ጠቅላይ ሚኒስትር አብይ አህመድ ለቢልና ሜሊንዳ ጌትስ ፋውንዴሽን መስራች ቢል ጌትስ የክብር ሽልማት አበረከቱ። የፌዴራል ተቋማትና ማህበራት የአጀንዳ ማሰባሰብ የምክክር መድረክ ጥቅል አጀንዳዎችን ለኮሚሽኑ በማቅረብ ተጠናቀቀ። ኢትዮጵያም በአስተማማኝ መሰረት ላይ እንድትቆም በሚያስችሉ ወሳኝ ሀገራዊ ጉዳዮች ላይ እየመከረች መሆኗን የመንግስት ኮሙኒኬሽን አገልግሎት ገለጸ። የኢትዮጵያዊነት ስነ ልቦናን የተላበሰና ዘመኑ የሚጠይቀውን ትጥቅ የታጠቀ የሀገር መከላከያ ሰራዊት መገንባቱን የኢፌዴሪ መከላከያ ሚኒስትር ኢንጂነር አይሻ መሐመድ ገለጹ። በናይጄሪያ የጎርፍ አደጋ የሞቱ ሰዎች ቁጥር ከ200 በላይ መድረሱ ተነገረ። ጤና ይስጥልኝ፣ እንደምናመሻችሁ። የሁለት ሰዓቱ ዝርዝር ዜና አሁን ጀመረ። አብራችሁ እንድትቆዩ ጋብዛለሁ። ቀደም ሲል እንዳልነው ጠቅላይ ሚኒስትር አብይ አህመድ ለቢል ጌትስ የክብር ሽልማት አበርክተዋል። ባልደረባችን ሮዛ መኮንን ቀጥታ መስመር ላይ ትገኛለች። ወደ ኋላ እንመለሳለን።
ተመልካቾቻችን፣ አሁን እንግዲህ ያው እዚህ ፓርክ ውስጥ ድንገት ነው ዝሆኖች ሊገኙ የሚችሉትና ያው ድምጻችንን ቀነስ ያደረግነውም ለዛ ነው። ከጀርባችን ዝሆን እየተመለከትን ነው።
ሰዓቱ ወደ 1 ሰዓት ከ30 ያክል ይሆናል በእኛ በኢትዮጵያ አቆጣጠር። እንግዲህ አሁን እኛ ከዚህ ከቆረጥን በኋላ ደግሞ የማር ገበያው ምን እንደሚመስል እንመለከታለን።
ልጅነት መልኬ ሐሴት የሚያጋራው አለው እንደ ማለት ማንጎራጎራ።
ብራቮ። እጅሽን እስቲ ማንቀሳቀስ። ለፈገግታሽ 10።
ኪስን በማይጎዳ ዋጋ በገንዘብ የማይተመን የተፈጥሮ ጸጋን የምትመለከቱበትን ቦታ ልናስቃኛችሁ ነው።
የቴክኖሎጂ አብዮት የመንግስትነት አስተዳደር መነሻዋ ጎንደር ነች።
በመዲናችን አዲስ አበባ የውሻ ንግድ በጣም እየተለመደ መጥቷል። እንግዲህ እኔም በከተማችን ውስጥ ከሚገኙት አንዱ ቦታ ላይ ተገኝቻለሁ።
በሐይቆቿ ዙሪያም ከበው የሰፈሩ ደምቀው ያደመቁ ሪዞርትና መዝናኛዎች ከመዲናችን አዲስ አበባ በቅርብ ርቀት ላይ ከመገኘቷ ጋር ተደማምረው ቢሾፍቱን የቱሪዝም የስበት ማዕከል ያደርጓታል።
ከወሊድ በኋላ ደግሞ ወደ ስራ መመለስ በጣም ፈታኝ፣ በጣም ብዙ ጭንቀት ሴት ላይ ወይ ደግሞ እናት ላይ ይፈጥራል።
ተመልካቾቻችን፣ ቀደም ሲል እንደገለጽነው ጠቅላይ ሚኒስትር አብይ አህመድ ለቢልና ሜሊንዳ ጌትስ ፋውንዴሽን መስራች ቢል ጌትስ የክብር ሽልማት አበርክተዋል። ባልደረባችን ሮዛ መኮንን በቀጥታ መስመር ላይ ትገኛለች። ሮዛ፣ እንደምናመሸሽ። ስነ ስርዓቱ ምን ይመስላል?
አመሰግናለሁ በላይ። ቀደም ሲል እንዳልከው ቢል ጌትስና በተለይም ዛሬ በዋናነት ባለፉት 25 ዓመታት የቢልና የሜሊንዳ ጌትስ ፋውንዴሽን በኢትዮጵያ ለሰሩት አስተዋጽኦ፣ ላደረገው አጋርነት የክብር ሽልማት ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተበርክቷል። ለዚህ ፋውንዴሽን አስተዋጽኦ ማለት ነው። 2000 ላይ እንደ አውሮፓውያኑ አቆጣጠር ነበር የቢልና ሜሊንዳ ጌትስ ፋውንዴሽን ከመንግስት ጋር በኢትዮጵያ አጋርነቱን የጀመረው። ከዛ በኋላ ላለፉት 25 ዓመታት ከተለያዩ የመንግስት ተቋማቶች ጋር፣ ከዓለም አቀፉ ድጋፎች ላይ ከሚሰሩ የተለያዩ ድርጅቶች ጋር በጋራ በመሆን ይህንን የቢል ኤንድ ሜሊንዳ ጌትስ ፋውንዴሽን ተብሎ የሚጠቀሰው ማለት ነው፣ በኢትዮጵያ በተለያዩ ዘርፎች ላይ ድጋፍ እያደረገ ያለውን ድርጅት በመመስረት ሲንቀሳቀሱ የቆዩት። እንግዲህ ቢልና የሜሊንዳ ጌትስ ፋውንዴሽን በተለያዩ በሀገሪቱ በምትንቀሳቀስባቸው ዘርፎች ላይ ትኩረቱን አድርጎ ነው የአጋርነት ስራውን የሚሰራው። በጤናው ዘርፍ ብናነሳ ከእናቶች ሞት ቅነሳ ጋር በተገናኘ ሰፊ የሆኑ ከመንግስት ጋር የአጋርነት ስራዎችና የትብብር ስራዎችን ሲያከናውን ቆይቷል። እንዲሁም ደግሞ ክትባት ላይ እንደምናስታውሰው በርካታ ስራዎችን በጤናው ዘርፍ ሰርቷል። ከአቅም ግንባታ ጋርም በተገናኘ በተመሳሳይ ማለት ነው። ይህም ብቻ አይደለም። በአነስተኛ ግብርና ላይ ትኩረት ያደረጉ አነስተኛ አርሶ አደሮችን በማሰልጠን የግብርናው ዘርፍ የአቅም ግንባታ እንዲኖረው በማድረግ፣ የተሻለ የዘመነ የግብርና ዘርፍ እንዲኖር በማድረግ ረገድም ስራዎችን ሲያከናውን ቆይቷል። በጥናትና በምርምርም በመደገፍ ረገድ የራሱን የሆነ አስተዋጽኦ እንደዚሁ ሲያደርግ የቆየ የአጋር የሆነ ድርጅት ነው ማለት ነው። ይህ ድርጅት በዲጂታል ፋይናንስ ላይም ትኩረቱን በማድረግ እንግዲህ በኢትዮጵያ የዲጂታል ፋይናንስ ከጊዜ ወደ ጊዜ ከፍተኛ የሆነ እድገት እያሳየ እንደሆነ ይታወቃል። በዛ ዘርፍ ላይ ትኩረቱን ያደረጉ ስራዎችንም እንደዚሁ ሲሰራ የቆየ ነው። በትምህርት ዘርፍ ከተለያዩ ዩኒቨርሲቲዎች ጋር በአጋርነት እና በ partnership የተለያዩ ከ scholar ም ጋር የተገናኙ ስራዎችን ሲሰራ የቆየ ነው እንግዲህ ላለፉት 25 ዓመታት። ታዲያ ዛሬ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ አጋርነት ኢትዮጵያ ታመሰግናለች ሲሉ ነው ለቢል ጌትስ የክብር ኒሻን ያበረከቱት፣ የክብር ሽልማት የሰጡት ማለት ነው። ኢትዮጵያ ባለፉት ዓመታት በምትሰራቸው ስራዎች በተለይም ለልማት እያደረገች ያለችውን ጥረት በመደገፍ አንደኛው ነው። ሁለተኛው ደግሞ ከዛው ጋር ተያይዞ ኢትዮጵያ እየሰራች ያለችውን ሀገሪቱን ለማበልጸግ የሚደረጉ ጥረቶች ላይ እምነት በማሳደርም ጭምር ከፍተኛ ርብርብ ሲያደርጉ እንደነበሩ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ቢል ጌትስ ባነሱበት ንግግራቸው ወይም መልእክታቸው ጠቅሰዋል። ከዛም ጋር አያይዘው ባስተላለፉት መልእክት የቢልና ሜሊንዳ ጌትስ ፋውንዴሽን እንደ ሀገር ትልቅ የሆነ ስራዎችን ማከናወኑንና ለዚህ ምስጋና እንደሚቸረው ነው የጠቀሱት። ሰብአዊነት ላይ ትኩረት ያደረገ ስራ፣ በሳይንስ ዘርፉ ላይ ትኩረት ያደረገ ስራ መስራታቸው እንዲሁም ደግሞ humanity ሲሉ ነው የገለጹት። ሰብአዊነት ላይ ትኩረት ያደረጉ ስራዎችን ቢል ጌትስ በመስራታቸው ከፋውንዴሽናቸው ጭምር ማለት ነው ትልቅ እምርታ ስለመሆኑና በኢትዮጵያም የተደረጉ ድጋፎች በአጋርነትና በትብብር የተሰሩ ስራዎች አመርቂ ውጤት ያመጡ፣ ኢትዮጵያ ለብቻዋ እያደረገች ያለችው ጥረት ላይ ተጨማሪ አቅም የሆኑ ጭምር ስለመሆናቸው ነው እንደዚሁ ባስተላለፉት መልእክት የገለጹት ማለት ነው። ይህ ትልቅ የሆነ እገዛ ለሀገሪቱ እንዳደረገም ያነሱበት ነው። በሳይንሱ ዘርፍ እንግዲህ ቢል ጌትስ የሚታወቁ ናቸው። እዛም ላይ ተያይዞ ደግሞ በዲጂታል ፋይናንስ ረገድ ያደረጓቸው ድጋፎችም እንደዚሁ ሀገሪቱ እየሄደችበት ካለችው የዲጂታል አቅምን በማጎልበት ረገድ እየሰራች ያለችውን ነገር በውን የሚደግፍ ስራ ስለመሆኑ እንደዚሁ ያነሱበት ነው ማለት ነው። ከዛ ባሻገር ኢትዮጵያ አሁንም ለምታደርገው ጥረት በተለያዩ ዘርፎች፣ በተለያዩ የማክሮ ኢኮኖሚ ዘርፎቿ በተለይ እያደረገች ያለችውን ጥረት ልክ እንደ ቢል ጌትስ እና ወይም ደግሞ ቢልና ሜሊንዳ ጌትስ ፋውንዴሽን አይነት የሚደግፉ አቅም ያላቸው ያስፈልጋሉ ብለዋል። እንደነዚህ ልማቱ ላይ እምነት አሳድረው ስራዎችን የሚያከናውኑ፣ ከመንግስት ጋር በትብብር በአጋርነት የሚሰሩ አካላት ያስፈልጓታል። ኢትዮጵያ የተሻለ አቅሟን እንድትጠቀም፣ የተሻለ እንድትሰራ ይረዳታል ሲሉ ነው መልእክታቸውን ያስተላለፉት። ቢል ጌትስም እጅግ ደስተኛ ስለመሆናቸው እንደዚሁ በዚህ የክብር ሽልማት ላይ ገልጸዋል። በኢትዮጵያ እንደ አውሮፓውያን አቆጣጠር ከ2000 ጀምሮ ማለት ነው ላለፉት 25 ዓመታት በተለያዩ ዘርፎች በአጋርነት የሰሯቸው ስራዎች የተማሩበት ጭምር እንደሆኑ እንደዚሁ አንስተዋል። በተለያዩ ዘርፎችም ስራዎችን ሲያከናውኑ እንደነበርና ኢትዮጵያ ከጊዜ ወደ ጊዜ እየሄደችበት ያለችው ርቀት እጅግ አመርቂ ስለመሆኑ፣ እጅግ ገረሜታን የሚያጭር ስለመሆኑ እንደዚሁ አንስተዋል። በዚህ በቤተ መንግስትም ሙዚየሙን ጎብኝተዋል። ስለ ሙዚየሙም ያላቸውን ትልቅ የሆነ ስሜት ነው እንደዚሁ የገለጹበት ማለት ነው። አጠቃላይ ስነ ስርዓቱ በላይ ይህን ነው የሚመስለው።
መልካም ሮዛ፣ አመሰግናለሁ። ለ3 ቀናት ሲካሄድ የቆየው የፌዴራል ተቋማትና ማህበራት የአጀንዳ ማሰባሰብ የምክክር መድረክ የተጠቃለሉ አጀንዳዎችን ለኮሚሽኑ በማቅረብ ተጠናቋል። በቀጣይ በትግራይ ክልልና በውጭ ለሚኖሩ ኢትዮጵያውያን የአጀንዳ ማሰባሰብ መድረክ እንደሚያካሂድ የሀገራዊ ምክክር ኮሚሽን አስታውቋል። ለዝርዝሩ ይመራደም።
የሀሳብ ልዩነቶች ወደ ኃይል አማራጭ የሚያመሩበትን የእስካሁኑ የኋልዮሽ ጉዞ ዘግታ በምትኩ የትኛውንም የማያግባቡ ጉዳዮች በውይይት የመፍታት አዲስ ልምድ ልታጸና ኢትዮጵያ እየመከረች ነው። ከታሪክ የሚነሱ ቁርሾዎችን፣ የትርክት መሳሳቦችንና እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ዙሪያ የጋራ መግባባት የመድረስ የምክክር ሂደት የፌዴራል ተቋማትና ማህበራት የአጀንዳ ማሰባሰብ መድረክ ላይ ደርሷል። በርካታ የሙያና ሲቪክ ማህበራት እንዲሁም የመንግስትና የሃይማኖት ተቋማትን በአንድነት ስለ ሀገር ጉዳይ ያገናኘው የምክክር መድረኩ ለውይይት ባህል መጎልበት ትልቅ መሰረትን ጥሏል።
ማናቸውም ልዩነት በመነጋገር በጠረጴዛ ዙሪያ መፈታት አለበት የሚለው አንዱ የሰለጠነ ማህበረሰብ መገለጫ ነው። እኛም በተለይ ሰብአዊ መብት ላይ እንደሚሰራ ተቋም፣ እንደ አጠቃላይ ደግሞ ሲቪል ማህበረሰብ ድርጅቶችን እንደምንመራ፣ ማናቸውም ጥያቄ ወይም ልዩነት ሲቪል በሆነ በሰለጠነና በጠረጴዛ ዙሪያ መፈታት እንዳለበት፣ የመነጋገር ባህልን dialogue ን ማዳበር እንደሚያስፈልግ እናምናለን። ይህንንም ነው የምናስተምረው።
እዚህም እዛም በሚፈጠሩ አለመግባባቶች የወለዳቸው ግጭቶች ለምትፈተን ሀገር በእንዲህ አይነቱ አካታች መድረክ ውይይትን የችግሮች መፍቻ መንገድ ማድረጉ የዘመኑ አማራጭ የሌለው መፍትሄ ነው ይላሉ ተሳታፊዎቹ።
ሀሳብን በሰላማዊ መንገድ፣ ዲሞክራሲያዊ በሆነ መንገድ ማቅረብ፣ የሌላን ሀሳብ የማዳመጥ እና ብሎም ደግሞ ግጭትን በሰላማዊ መንገድ የመፍታትን ልምምድ በከፍተኛ ደረጃ ባህል እንዲሆን የሚያደርግ ሁኔታ ይፈጥራል ማለት ነው። እና ምናልባትም ተስፋ የማደርገው ሁለት ነገሮችን ነው። አንደኛ፣ ከዚህ ቀደም የነበሩ ችግሮቻችንን በብሔራዊ ምክክር ኮሚሽኑ አርመን ዳግመኛ ስህተት ላለመፈጸም ቃል ኪዳን የምንገባበት መድረክ ይሆናል ብለን እንገምታለን። ሁለተኛ ደግሞ ያው የማህበረሰብ ግንኙነት እስካለ ድረስ መልካም ነገሮች እንደተጠበቁ ሆኖ አልፎ አልፎ ግጭት የሚከሰቱበትም ሁኔታ ይኖራሉ ማለት ነው። እነዚህን ግጭቶች በጦርነት እና በብጥብጥ ከመፍታት ይልቅ በሰላማዊ መንገድ በውይይት የመፍታት ባህልና ልምምድን በከፍተኛ ደረጃ መሰረት ጥሎ ያልፋል ብዬ እገምታለሁ።
በሀገራዊ ጉዳዮች ላይ እንደዚህ ሰፋ ባለ መልኩ እንገናኝና እንወያይ፣ ህዝብን ባሳተፈ መልኩ እንወያይ፣ እንነጋገር። ከጠረጴዛ ውጪ የሆነ አጀንዳ የለም፣ ሁሉም አጀንዳ አለኝ፣ ሁሉም ሰው አለኝ የሚለውን ጥያቄ ያቅርብ የሚል በዚህ ደረጃ አሳታፊ የሆነ ሀገራዊ ምክክር መድረክ ተዘጋጅቶ ስለማያውቅ በታሪካችን ይሄ ትልቅ የታሪክ እጥፈት አድርጌ ነው ማየው። ትልቅ የባህል ለውጥ አድርጌ ነው ማየው።
ላለፉት 3 ተከታታይ ቀናት በሚሊኒየም አዳራሽ ሲካሄድ የቆየው ይኸው የፌዴራል ተቋማትና ማህበራት የአጀንዳ ማሰባሰብ የምክክር መድረክ የተጠቃለሉ አጀንዳዎችን ለኮሚሽኑ በማስረከብ ተጠናቋል። ምክክሩ በስኬት መጠናቀቁን የተናገሩት የሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር ሂሩት ገብረስላሴ የሀሳብ ልዩነቶች በመከባበር መንፈስ በነፃነት የተነሱበት ታላቅ ሁነት ነው ብለውታል።
ሂደቱ አሳታፊና አካታች እንዲሆን ለማድረግ ምን ያህል ርቀት እንደተሄደ ይህ መድረክ ሁነኛ ማሳያ ነው። ይህ ሁሉ የሚከናወነው የሀገሩ ባለቤት የሆነና ይመለከተኛል የሚልን ወገን ሁሉ ሳናካትትና ሳናሳትፍ የምናደርገው ምክክር ከምንፈልገው ውጤት የማያደርሰን በመሆኑ ነው።
ኢትዮጵያ በአሁኑ ሰዓት ከ11ዱ ክልሎችና ሁለት ከተማ አስተዳደሮች እንዲሁም ከፌዴራል ተቋማትና ማህበራት አጀንዳዋን በሚገባ ሰብስባ በኮሚሽኑ ቋት አስገብታለች። ኮሚሽኑ በቀጣይ ቀሪ ትልልቅ ጉዳዮችን ለማከናወን እንደሚሰራም ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ተናግረዋል።
ትግራይ ክልልን ሳንይዝ ሀገራዊ ምክክር እንደሚገባችሁ የሚታሰብ አይደለም። ምክንያቱም ሀገራዊ ምክክራችን አካታችና ሁሉንም አሳታፊ የሆነ ነው። እንኳን ትልቁ ክልል እንደ ትግራይ ያለው ቀርቶ በግለሰቦች ደረጃ እንኳን አጀንዳ የምናሰባስብበት ሂደት አለ። ስለዚህ በቀጣይነት ወደ ትግራይ ክልል በመሄድ ተመሳሳይ የሆኑ ስራዎች፣ ተመሳሳይ ስነ ዘዴዎች ወይም methodology ን በመጠቀም በትግራይ ክልል ተመሳሳይ ስራዎችን እንሰራለን ማለት ነው። ሌላው የሚቀረው ስራ በውጭ የሚኖሩ ኢትዮጵያውያን፣ እንደምታውቁት በውጭ የሚኖሩ ኢትዮጵያውያን ያለ ምክንያት ወደ ውጭ አልሄዱም። ምክንያቶች፣ ተገቢ የሆኑ ምክንያቶች አሏቸው። እነኚህም ሀገራቸውን በተመለከተ የተለያዩ አጀንዳዎች ስላሏቸው የእነሱም አጀንዳ ወደዚህ ሀገራዊ ምክክር ቋት ውስጥ መግባት አለበት። ስለዚህ ቀጣዩ ስራ በውጭ የሚኖሩ ኢትዮጵያውያን ወይም በተለምዶ ዳያስፖራ የሚባሉትን ማካተት ነው የሚሆነው።
በተለያዩ አካባቢዎች ታጥቀው ጫካ የገቡ ወገኖችም ወደ ትጥቅ ያስገቧቸውን ጉዳዮች በአጀንዳ መልክ ለኮሚሽኑ በማቅረብ የምክክር ምዕራፉ ተሳታፊ እንዲሆኑም ኮሚሽኑ ጥሪ አቅርቧል።
ኢትዮጵያ በአስተማማኝ መሰረት ላይ እንድትቆም በሚያስችሉ ወሳኝ ሀገራዊ ጉዳዮች ላይ እየመከረች መሆኗን የመንግስት ኮሙኒኬሽን አገልግሎት ገለጸ። አገልግሎቱ ባወጣው መግለጫም ኢትዮጵያውያን የጋራ ዘርፈ ብዙና ውስብስብ ችግሮቻቸውን በምክክር ለመፍታት ቆርጠው የተነሱበት ወቅት ነው ብሏል። ለዝርዝሩ ጌታቸው ባልቻ።
የነገዋ ኢትዮጵያችን በአስተማማኝ መሰረት ላይ እንድትቆም ወሳኝ በሆኑ ሀገራዊ ጉዳዮቿ ላይ እየመከረች ነው። ኢትዮጵያና ኢትዮጵያውያን የጋራ ዘርፈ ብዙና ውስብስብ የሆኑ ችግሮቻቸውን በምክክር ለመፍታት ቆራጥ እርምጃ ወስደው የተነሱበት ወቅት ነው። ሀገራችን በበርካታ ጉዳዮች በተቃርኖዎች ውስጥ ለረጅም ዘመናት ስትናጥና በአስከፊ ግጭቶች ውስጥ ስታልፍ ቆይታለች። በተለይም ለረጅም ዓመታት እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ በፖለቲካና በሀሳብ መሪዎች እንዲሁም በህብረተሰቡ ክፍሎች መካከል ልዩነትና አለመግባባቶች ኖረዋል። እነዚህን አለመግባባቶች በየዘመኑ እየፈታን የመጣንበት መንገድ ዘላቂ ትምምን በሚፈጥር መልኩ ስላልነበረ ከጦርነትና ግጭት አዙሪት በዘላቂነት መንጭቀን እንዳንወጣ እንዳደረገን እሙን ነው። እነዚህ የግጭት መንገዶች እጅግ በርካታ ውድመት አስከትለዋል። ለረጅም ጊዜ ይዘን የመጣነው ልምምድና ዝንባሌ ታላላቅ ህልሞቻችንን በጋራ እንዳናሳካ እንቅፋት ሆኖብን ቆይቷል። እነዚህ መንገዶች አንዱ የጀመረው ላይ የገነባን የምንሄድ ሳይሆን ሁሌም ከዜሮ ጀማሪዎች እንድንሆን፣ በተቋማትና በመሰረታዊ የሀገር ምሰሶዎች ላይ እምነት፣ የጋራ የሆነ ሀገራዊ የተስፋ እይታ እንዳይኖረን አድርገውን ቆይተዋል። እኛ ኢትዮጵያውያን በጋራ ባለመምከራችን ያያያዙን፣ ያጋመዱን የተለያዩ ጥብቅ እሴቶቻችንን ለሚሸረሽሩ አካላት ምቹ ሁኔታ ስንፈጥር ኖረናል። ይህን አዙሪት በዘላቂነት ለመፍታት ልዩነቶቻችንና አለመግባባቶቻችን ላይ ሰፊ ሀገራዊ የህዝብ ምክክሮችን አካታች በሆነ መንገድ በማካሄድ ሀገራዊ መግባባት መፍጠር አስፈላጊ በመሆኑ የሀገራዊ ምክክር ኮሚሽን ተቋቁሞ በርካታ ስራዎችን አከናውኗል። ኮሚሽኑ እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ አካታች ሀገራዊ ምክክሮችን በማካሄድ የተሻለ ሀገራዊ መግባባትን ለመገንባት በሂደትም መተማመን ለማጎልበት ያለውን የማይተካ ፋይዳ በመገንዘብ ነፃ፣ ገለልተኛና አካታች እንዲሆን መንግስት አስፈላጊውን ህጋዊና መዋቅራዊ ድጋፍ አድርጓል። በዚህም ላለፉት 3 ዓመታት ከህጋዊና መዋቅራዊ ዝግጅቶች ጀምሮ በርካታ ስራዎችን አከናውኗል። በ11ዱ የሀገራችን ክልሎችና በሁለቱ ከተማ አስተዳደሮች በርካታ ባለድርሻዎችንና ተሳታፊዎችን ያሳተፉ ውይይቶችን አከናውኗል። በቀረው የትግራይ ክልልም ምክክሩን ለማካሄድ የቅድመ ዝግጅት ስራዎችን እያከናወነ ይገኛል። ባለፉት 10 ወራት ብቻ ከ200 ሺህ በላይ ሰዎች በጋራ ጉዳዮቻችን ላይ ተወያይተዋል፣ ተመካክረዋል። አሁንም 14ተኛው የፌዴራል ተቋማትና ማህበራት የምክክርና አጀንዳ የማሰባሰብ መድረክም በአዲስ አበባ ተካሂዶ በስኬት ተጠናቋል። በመድረኩ ላይ እየተሳተፉ ያሉት ማህበራትና ተቋማት፣ ፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪና የማህበረሰብ አንቂዎች፣ የዲሞክራሲና የሃይማኖት ተቋማት፣ የጸጥታና ደህንነት አካላት፣ የሚዲያ ተቋማት እንዲሁም የመንግስት ተቋማት ተወካዮች ናቸው። አጀንዳዎቹ በተለያዩ ዘርፎች ተደራጅተው የቀረቡ ሲሆን በቀጣይ በክልልም ሆነ በፌዴራል ደረጃ የተነሱ አጀንዳዎች ላይ ምክክር ይቀጥላል። መንግስት ኮሚሽኑ የሚያከናውነውን ምክክር በገለልተኝነት እንዲያከናውን የጀመረውን ድጋፍ አጠናክሮ ይቀጥላል። የመንግስት ኮሙኒኬሽን አገልግሎት ግንቦት 24 ቀን 2017 ዓ.ም።
የኢትዮጵያዊነት ስነ ልቦናን የተላበሰና ዘመኑ የሚጠይቀውን ትጥቅ የታጠቀ የሀገር መከላከያ ሰራዊት መገንባቱን የኢፌዴሪ መከላከያ ሚኒስትር ኢንጂነር አይሻ መሐመድ ገለጹ። አሁን ላይ የመከላከያ ሚኒስቴር በትጥቅ ራሱን ከመቻል አልፎ ሌሎች ሀገራትን መደገፍ መጀመሩንም ሚኒስትሩ አንስተዋል። ለዝርዝሩ አስማረ ብርሃኑ።
ትላንትም ዛሬም ለሀገር ሉዓላዊነት ዘብ የቆመውና ለዜጎች ሰላም የሚተጋው የኢትዮጵያ መከላከያ ሰራዊት ወደፊትም የሀገር አለኝታነት ታሪኩን ለማስቀጠል በቴክኖሎጂም ሆነ በስነ ልቦና የበለጠ እየተጠናከረ መሆኑን የኢፌዴሪ መከላከያ ሚኒስቴር ይገልጻል። ከኢቲቪ ጋር ቆይታ ያደረጉት የኢፌዴሪ መከላከያ ሚኒስትር ኢንጂነር አይሻ መሐመድ ሰራዊቱ ከዘመኑ ጋር የዘመነና ሀገራዊ አስተሳሰብን የተላበሰ መሆኑን አንስተዋል።
አሁን ያለው ተቋም በውትድርና ሙያዊ የሆነ ተቋም እየተገነባ ነው። Professional ሰራዊት እየተገነባ ነው ማለት ይቻላል ማለት ነው። ይህም እንግዲህ መገለጫው ከዘመኑ ትጥቅ ጋር ራሱን ያዛመደ ሰራዊት እየተገነባ ነው። እንግዲህ የአሁኑ ዘመናዊ ትጥቅ ብዙ ነገር የሚፈልግ፣ ብዙ ዝግጁነት የሚፈልግ፣ ብዙ ስልጠና የሚፈልግ፣ ራስን ከነዛ ትጥቆች ጋር ማዛመድ የሚፈልግ ትጥቅ ነው ዓለም ላይ ያለው እና የጦርነት ልበለው የጦርነት ሁኔታዎችም ተለውጠዋል። እስከ ዛሬ እንደነበረው አይደለም። ስለዚህ በዓለም ደረጃ እነዚህ ነገሮች እየዘመኑ በሄዱ ቁጥር ራስንም በዛ ልክ ተጋላጭነታችን ለመቀነስ ያለውንም አካባቢ ለማረጋጋት የሚያስፈልገው ጉልበት ያ ስለሆነ የእኛም ሰራዊት ከዘመኑ ጋር የዘመነ፣ ዘመናዊ ትጥቅ የታጠቀ፣ ለዛ ትጥቅም ራሱን ያዛመደ፣ ከትጥቁ ጋር ያዛመደ፣ አገራዊ አስተሳሰብ በዋናነት የተላበሰ ሰራዊት እየተፈጠረ ነው ማለት ነው። ስለዚህ የኢትዮጵያ መከላከያ ሰራዊት ከኢትዮጵያ በታች የሚመጥነው ሰፈር እንደሌለ የሚያውቅ፣ ብሔር የሌለው፣ ልኬ ኢትዮጵያ ነች ብሎ የሚያምን፣ ለኢትዮጵያም 24/7 ዘብ የቆመ በጣም ጠንካራ ሰራዊት በዚህ ሰዓት ኢትዮጵያ አላት ቢባል ማጋነን አይሆንም ብዬ አስባለሁ።
ተቋሙ ላይ በተደረጉት የሪፎርም ስራዎች የኢትዮጵያ መከላከያ ሰራዊት አሁን ላይ በአስቸጋሪ ሁኔታዎች ውስጥም መልከ ብዙ የሆኑ ግዳጆችን በቀላሉ መወጣት የሚችልበትን ቁመና መፍጠር መቻሉንም ሚኒስትሯ ኢንጂነር አይሻ መሐመድ ገልጸዋል።
መልከ ብዙ የሆኑ ግዳጆችን በአንድ ጊዜ በተመሳሳይ ወቅት መወጣት የሚችል፣ ራሱን በአደረጃጀትም በትጥቅም በአስተሳሰብም በስልጠናም ያዘመነ ሰራዊት እየገነባች ነው ኢትዮጵያ። ወደ ኢትዮጵያ የሚቃጣ ማንኛውንም ኃይል መመከት የሚችል ቁመና ያለው፣ ያልነበሩ አዳዲስ አደረጃጀቶች የተፈጠሩበት፣ ምክንያቱም ያለው ነባራዊ ሁኔታ፣ international ሁኔታው፣ scenario ራሱ የሚፈልጋቸው ዝግጁነቶች ስላሉ ከዚህ ቀደም ያልነበሩ አደረጃጀቶች የተፈጠሩበት፣ ባህር ኃይልን ጨምሮ ልዩ ዘመቻዎች የሚባሉ የ cyber security ን ጨምሮ በርካታ ስራዎችን መስራት የሚችል ኃይል ተፈጥሯል እና ይሄ ተቋም በዚህ ሰዓት በኢትዮጵያ የመጣ ማንኛውንም ጠላት በጀግንነት መመከት የሚችል ቁመና ያለው ኃይል ነው ማለት ይቻላል ማለት ነው። በለውጥ ምክንያት
የኢትዮጵያ መከላከያ ሰራዊት በትጥቅም ከራስ አልፎ ሌሎች ሀገራትን ወደ መደገፍ መግባቱንም ነው ሚኒስትሯ ያነሱት።
የአምራች ኃይልም ወደ መሆን ተሸጋግረዋል። ከዚህ ቀደም እያሉን ያልተጠቀምንባቸው በርካታ ወታደራዊ ኢንዱስትሪዎች ነበሩ እንደምታውቀው። አሁን ግን እነዛ ወታደራዊ ኢንዱስትሪዎች ዘምነው በትጥቅ ራሳችንን ችለን ሌሎች አገራትን የማገዝ፣ ለሌሎች አገራት የማቅረብ ጊዜ ላይ ነው ያለነው ማለት ነው፣ ድሮንን ጨምሮ። እሱ ብቻ ሳይሆን አጠቃላይ የሰራዊቱን ጤንነትና ደህንነትም ለመጠበቅ በርካታ የጤና ተቋማት ያሉት፣ የጤና ባለሙያዎችንም ራሱ እንትን እያደረገ ያለ፣ እያመረተ ያለ ተቋም ነው። የምንፈልጋቸውን አጠቃላይ ወታደራዊ ሙያዎች ብቻ ሳይሆን አስተዳደራዊ ሙያዎችን፣ technical ሙያዎችንም ዩኒቨርሲቲው እያመረተ ያለበት ሁኔታ ነው ያለው። እሱ ብቻም ሳይሆን ጥናትና ምርምሮችም ይካሄዳሉ። በወታደራዊ መስክ ብቻም ሳይሆን በመሳሪያ ማዘመን፣ made in Ethiopia መሳሪያዎች በቅርቡ የኢትዮጵያ መሳሪያዎች ሆነው የሚወጡበት ቁመና ላይ የደረሰ፣ reverse engineering ም እየተሰራ ያለበት፣ ጥናትና ምርምሩ ለ production ኑ ጭምር ግብአት እየሆነ ያለበት፣ አስፈላጊ ከሆነ ማሳየት የሚቻል በኢትዮጵያ ብቻ የተመረቱ የሚባሉ መሳሪያዎች ብቅ ብቅ ማለት የጀመሩበት ሁኔታ ላይ ነው ያለ ነው ማለት ነው።
ሰራዊቱ የኢትዮጵያን ብሔራዊ ጥቅም የሚነካ ማንኛውንም ትንኮሳ ከመመከት ባለፈ ለቀጠናው ሰላምም የመስራት ቁመና ላይ የሚገኝ መሆኑም ነው የተነሳው።
ተመልካቾቻችን፣ የኢትዮጵያ ቴሌቪዥን ከኢፌዴሪ መከላከያ ሚኒስትር ኢንጂነር አይሻ መሐመድ ጋር የመከላከያ ሰራዊት ሪፎርምን በተመለከተ ቆይታ አድርጎ ያዘጋጀውን ፕሮግራም 3 ሰዓት ላይ እንደምናቀርብ ከወዲሁ መግለጽ እወዳለሁ። አብራችሁን ቆዩ።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህልዎን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልኮ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ link ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቢኢ ብር ሂሳቡ ላይ ባይኖርም ችግር አይደለም። የባንክ ሂሳቡን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሌሎች ተጨማሪ አገልግሎቶችን ወደ ሲቢኢ ብር ፕላስ mini app ኦች ጎራ ይበሉ። መተግበሪያውን ከ App Store ወይም ከ Play Store በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌ የሚተማመኑበት ባንክ።
የሰዓቱ ዜና እንደቀጠለ ነው። በባህር ዳር ከተማ እየተከናወነ ያለው የኮሪደር ልማት የማህበረሰቡን ዘርፈ ብዙ ተጠቃሚነት ያረጋገጠ ነው ሲሉ የከተማዋ ነዋሪዎች ተናገሩ። የኮሪደር ልማቱ የእግረኛ መንገዶችን ጨምሮ የማረፊያ ቦታዎችና ሌሎችንም ታሳቢ ከማድረጉም ባሻገር የጣና ሐይቅን ይበልጥ ለማህበረሰቡ የገለጸ ነው ብለዋል። ሳሙኤል ወርቃየሁ ከነዋሪዎች ጋር ቆይታ አድርጓል።
በባህር ዳር ከተማ እየተከናወነ በሚገኘው የኮሪደር ልማት ስራ በተለይ በአሁኑ ወቅት የመጀመሪያው ምዕራፍ ማጠናቀቂያ ምዕራፍ ላይ ይገኛል። ይህ የመጀመሪያው ምዕራፍም የማህበረሰቡን ተጠቃሚነት የሚያረጋግጡ የማረፊያ ቦታዎች፣ የብስክሌት መጓጓዣዎችና ሌሎችንም በውስጡ አቅፎ የተካተተና የተገነባ ነው። እኛም እንግዲህ የማህበረሰቡን ተጠቃሚነት ከማረጋገጥ አኳያ ያለውን ፋይዳ የተለያዩ ማህበረሰብ ክፍሎችን እያናገርን ቆይታ እናደርጋለን። ተከተሉን። እሺ፣ እንዴት ኖት?
ደህና ነኝ፣ ደህና ነኝ።
ሰላም ኖት?
የኔ ጌታ እግዚአብሔር ይመስገን ደህና ነህ ልጅ?
እንዴት ናችሁ? ሰላም ነው። የዚህ ከተማ ነዋሪ ኖት?
የዚህ ከተማ ነዋሪ።
እየተገነባ ያለው የኮሪደር ልማት በተለይም ደግሞ የማህበረሰቡን ተጠቃሚነት ከማረጋገጥ አኳያ እንዴት እያየሁት ነው? እርስዎም እንግዲህ ከአንድ ወንበር ላይ ቁጭ ብለው ጊዜዎትን እያሳለፉ ይገኛሉና ምናልባት እስኪ ስለዚህ ኮሪደር የተወሰነ እስኪ እናውራ እስኪ።
ከአሁን በፊት የመኪና መንገድ ብቻ ነበር። አብዛኛውን የእግረኛ መንገዶች ጠባቦች ነበሩ። ህዝቡ ለመኪና አደጋ እየተጋለጠ ነበር። አሁን ግን ሰፍቶ እጅግ በጣም ቆንጆ ተውቦ አንደኛ የመኪና መስመሮቹ የውሃ መስመሮቹ አሉ፣ የመብራት መስመሮቹ እነዚህ ትክክል የመብራት light ኦች የሚያሳዩት መስመሮቹም ቆንጆ ናቸው። የእግረኛው መስመር በጣም ደስ የሚል ነው። ከስፋቱም አኳያ ለማህበረሰቡ እጅግ በጣም የሚስብና ደስ የሚል ለባህር ዳር ከተማ ውበት የሚሰጥ፣ ባህር ዳር እንዲያውም በተፈጥሮዋ ውበቷ ጥሩ ነበር። አሁን የበለጠ ተውባለች ማለት ይቻላል። ይሄ የጣና ገጽታውን እያሳየን ነው። በፊት ጣና እንዲህ ገጽታው እያለ በጫካ ተሸፍኖ ማንም ሰው አየውም ነበር። እዚህ የተለያዩ ቤቶች፣ ዛፎች፣ ምኖች ነበሩ። እነሱ ሸፍነውት ጣና በትክክል አይታይም ነበር። አሁን ግን ጣና ለማንኛውም ማህበረሰብ በዚህ ለሚንቀሳቀስ ለሚጎበኝ ሰው ሁሉ ጣና ፊንቲው ብሎ በተለያየ መልኩ ለምሳሌ ከዚህ ወርዶ በጊዮርጊስ መስመር ጣና ተከፍቷል። እዚህም ግልጽ ነው እና ጥሩ ነው። ለወደፊቱም እንደዚህ ልማቱ እንደዚህ በተለያየ መልኩ ቢቀጥል ለማህበረሰቡ ጥሩ ነገር ትሩፋት ያመጣል ብዬ አስባለሁ።
ሰላም ናችሁ?
ሰላም ናቸው።
በኮሪደር ልማቱ በአንዱ ትሩፋት በሆነው እየተጓዙ ነው እየተንቀሳቀሱ ነው ያገኘነውትና እስኪ ስለ እሱ ሀሳብ ይሰጡን።
በጣም መልካም ስራ ነው። የአካባቢ አሁን በሚታየው ጣና አሁን ይህን የመሰለ ጣና ዳር ላይ ተቀምጠን የታወቀ ነው። ባህር ዳር ትልቅ ከተማ ነች፣ ግን ብዙ ክፍተቶች ነበሩ። አሁን ጣና ላይ በደንብ በይበልጥ እያየ ነው። በየቦታው ማረፊያዎች ተሰርተዋል። በጣም ደስ ይላል።
በኮሪደር ልማቱ አንዱ ካመጣው ትሩፋት መካከል የብስክሌት ተሽከርካሪዎችን የራሱን ቦታ መስጠት ነውና እንዲሁ ከዚህ አኳያ በባህር ዳር ከተማ እየተከናወነ የሚገኘውን የኮሪደር ልማት እንዴት አየው የሚለውን እስኪ ሀሳብ ስጠን።
አብዛኛው እንቅስቃሴ በባጃጅ ሆኖ ነበረ። ባጃጆች ደግሞ ከመብዛታቸው የተነሳ ለብስክሌት ምቹ አልነበረም መንገዱ። እኔ እንግዲህ አሁን እንግዲህ almost እችን ብስክሌት ከገዛው እንደገና ተመልሼ አንድ ወሬ ነው። ከ15 ዓመት በኋላ ነው ወደ ብስክሌት የተመለስኩት። ከ15 ዓመት በፊት ትምህርት ቤት ስማር በብስክሌት ነው የተማርኩት። እኔ ጊዮን ትምህርት ቤት ስማር በብስክሌት ነበር የተማርኩት። ግን አሁን ደግሞ እንደገና መንገዱ ምቹ ነው። የምትጋፋው ከመኪናም ሆነ ከባጃጅ ጋር የምትጋፋው ነገር የለህም። የራሱ line ስላለው በዛ መስመር መሰረት ወደ ብስክሌት ምቹ ስለሆነ ወደ ብስክሌት ተመልሻለሁ። በተለይ የባህር ዳር ኮሪደር እኔ ብዙ ነገር ያየን፣ በተለይ ይሄ የጣናን እንደ ልብ አሁን አብዛኛው ታፍኖ ነው የነበረው ጣና። አሁን ግን በብዙ መንገድ ጣና መከፈቱ እይታም እንዲኖረው አድርጓል።
እየተሰራ ያለው ነገር ደስ ይላል፣ ቆንጆ ነው። አሁን ከጉዞ ቆይተን እንዲሁ ስናርፍ ፀሐይ ስለሆነብን ነው ለማረፍ የተቀመጥነው እዚህ ማለት ነው። እና ደስ ይላል። የተለያዩ ቦታዎች እንደዚህ ቢሰሩ ቆንጆ ነው ብዬ አምናለሁ። ከዚህ በፊት ጥላ ያልያዘ አጋጣሚ እንዲሁ ዝናብ ሲመጣበት አሁን ለምሳሌ ይህ ስለተሰራ እዚህ ጋር ዝናቡ መጠለል ይችላል። ፀሐይ ሲሆንም እንዲሁ ታክሲ እየጠበቀ ፀሐይ ላይ ቆሞ ከሚጠብቅ እዚህ ጋር ቁጭ ብሎ ታክሲ እስኪመጣለት ቢጠብቅ ጥሩ advantage ነው ብዬ አምናለሁ። የተሰራው ነገር ደስ ይላል።
ልጆች የዲጂታል ቴክኖሎጂዎችን አብዝተው መጠቀማቸው አሉታዊ የባህሪ ለውጥ እንዲያመጡ ያደርጋል ይላሉ የስነ ልቦና ባለሙያዎች። የባህሪ ለውጡ የስነ ልቦና ችግር ጭምር ይዘው እንደሚመጣም ያነሳሉ። ለዝርዝሩ ሜሮን በረዳ።
ልጆች ከተወለዱ እስከ 7 ዓመታቸው ድረስ በቤተሰቦቻቸውና በማህበረሰቡ ውስጥ የሚያልፉበትን የአስተዳደግ ስርዓት ይዘው እስከ ዕድሜ ፍጻሜያቸው እንደሚቀጥሉ በህፃናት ጤና ላይ የተሰሩ ጥናቶች ያሳያሉ። ራስን መግዛት አለመቻል፣ ቁጡ መሆንና ብቸኝነትን ወይም ግለኝነትን ህጻናት ከሚያዳብሯቸው አስቸጋሪ ከሚባሉ ባህሪዎች ውስጥ ይካተታሉ። አቶ መሐመድ አረብም ለልጃቸው ይጠቅማል ያሉት ስልክና ቴሌቪዥን ልጃቸው በጥናቱ መሰረት አስቸጋሪ የሚባለውን ባህሪ ብሎም ወደ virtual autism የተጠጋ ምልክት እንዲያሳይ እንዳደረገው ይገልጻሉ።
የመጀመሪያ ግምታችን የመናገር skill ኡን ወይም ደግሞ የአእምሮ እድገቱን ያፋጥናል በሚል እምነት ነው more ስልክም ምንም ታብሌትም ስንሰጠው የነበረው። ግን በኋላ ላይ ብቻውን ራሱን መጫወት፣ ራሱን ማዝናናት፣ ብቻውን ሰው አለመፈለግ፣ ይሄ ባህሪው ቲቪ ከተከፈተ ምንም ነገር ቢሆን ከዛ ቦታ አለመንቀሳቀስ፣ ረጅም ሰዓት ቆሞ እዛው ላይ ይውላል። ቀን ሙሉ ብትከፍችለት ቀን ሙሉ የመዋል አቅሙ አለው። እንቅልፍ ሰዓቱን ራሱ ማለፍ፣ እንቅልፍ ሰዓቱን ለመጠበቅ የግድ ማጥፋት ይኖርብናል። ስልኩንም መቀማት ይኖርብናል።
የቴሌቪዥንና የስልክ ቴክኖሎጂዎችን መነሻ አድርገው የሚመጡ የባህሪ ለውጦች ልጆች ያለመፈለግ ስሜት እንዲያዳብሩና ከማህበረሰቡ ጋር ያላቸው ግንኙነት የተገለለ እንዲሆን እንደሚያደርገውም የጤና ባለሙያዎች ያነሳሉ።
ብዙ ጊዜ ወላጆች ልጆቻቸውን ያው እየተማሩ ይመስላቸዋል፣ ግን ልጆቻቸው ሙሉ ለሙሉ ቲቪ ላይ እና ስልክ ላይ ትኩረት ሲያደርጉ ይህን አይነት case ሊከሰት ይችላል ማለት ነው። አንደኛ ነገር ብቻቸውን መሆን ይፈልጋሉ፣ ሰው አይፈልጉም ብዙ ጊዜ። ሁለተኛ ነገር ደግሞ በራሳቸው ዓለም ናቸው። በቃ በጣም በራሳቸው ዓለም ነው መሆን የሚፈልጉት፣ ማህበረሰብ አይፈልጉም። ሰው ሲነካቸው መገለል ነው የሚፈልጉት። ትኩረት አይሰጡም፣ ለሰዎች ትኩረት አይሰጡም።
ታዲያ ይህ ባህሪ እያደገ ሲሄድ ደግሞ ራሳቸውን አሊያም ሰዎችን የመጉዳት ባህሪ ጭምር የማዳበር አጋጣሚው ሰፊ ይሆናልም ይላሉ።
Communication skill አይኖራቸውም ማለት ገና ናቸው አለ። Communication skill ገና ናቸው። ያን ነገር አያውቁትም። ምን ማድረግ እንዳለባቸው የበታችነት ስሜት ይሰማቸዋል። ምን ማድረግ እንዳለባቸው አያውቁም። በምን መንገድ ከዛ ሰው ጋር communication ላድርግ ብለው ብዙ ጊዜ የብቸኝነትን ህይወት ነው ሊመርጡ የሚችሉት። ትልቅም ቢሆኑ the same አይነት character ነው ሊኖራቸው የሚችለው። እነዛም ይሄ ሰውን መጉዳት ነው። ያው ስሜታቸውን ሊገልጹ የሚችሉት ሰውን በመጉዳት ነው ወይም በማልቀስ ነው። ራሳቸውን ይጎዳሉ። ራሳቸውን የሚጎዱት ያው ስሜታቸውን መግለጽ ስለማይችሉ ራሳቸውን በመጉዳት ነው ስሜት ሊገልጹ የሚችሉት።
ሰውየው እርሻ አለው።
የአቶ መሐመድ ልጅ አሁን ላይ በወቅቱ የስነ ባህሪ ባለሙያዎችን በማግኘቱ ባህሪው እየተስተካከለና በማህበራዊ ህይወቱም የተሻለ እየሆነ እንደመጣ አቶ መሐመድ ገልጸዋል። ይሁንና ግን ወላጆች ዛሬ ላይ ለልጆቻቸው በቂ ጊዜ አለመስጠታቸውና ከመጠን በላይ ልጆቻቸውን ለቴክኖሎጂ አሳልፈው መስጠታቸው በልጆቻቸው የነገ ህይወት ላይ አሉታዊ ተጽዕኖን የሚያሳድር መሆኑን ወላጆች ልብ ሊሉት ይገባል ብለዋል።
በነገው የአዲስ ቀን የዜና መሰናዶ የሀገር ጉዳይ የቡና ምርትና ምርታማነትን እንመለከታለን። የቡና መገኛ ሀገር በመባል የምትታወቀው ኢትዮጵያ በዓለም ተወዳጅና ተመራጭ የሆነውን የአረቢካ ቡናን እንደማስተዋወቋና ካላት ተስማሚ መሬትና የአየር ንብረት አንጻር ከዘርፉ ማግኘት የሚገባትን ጥቅም ሳታገኝ ቆይታለች። ነገ በአዲስ ቀን የዜና መሰናዶ የሀገር ጉዳይ ከቅርብ ጊዜ ወዲህ የቡና ምርትና ምርታማነትን ለማሳደግ በተሰራው ስራ በያዝነው በጀት ዓመት በ10 ወራት ውስጥ ብቻ በሀገራችን ታሪክ የመጀመሪያ የሆነውን የኤክስፖርት አፈጻጸም እንዴት ሊመዘገብ ቻለ ስንል እንጠይቃለን። ከብራዚል፣ ከቪየትናም፣ ኮሎምቢያና ኢንዶኔዥያ በመቀጠል አምስተኛ ቡና አቅራቢ ሀገር የሆነችው ኢትዮጵያ 23 ሚሊዮን ሄክታር ለቡና ተስማሚ የሆነ መሬት ቢኖራትም ከ1 ሚሊዮን ሄክታር መሬት በላይ ማልማት ሳትችል ቆይታለች። በነገው የአዲስ ቀን የዜና መሰናዶ ያለንን አቅም በመጠቀም ዘርፉን በምርምር በማገዝ ይበልጥ ተጠቃሚ መሆን ስለምን ተሳነን ስንል እናነሳለን። ቡናን ለዓለም ያስተዋወቀች ሀገር ኢትዮጵያ የተጀመሩ መልካም ተግባራትን በማጠናከር እንዲሁም የቡናን ምርት እሴት በመጨመርና በማቀነባበር አርሶ አደሩን ተጠቃሚ ማድረግ የሀገርን ኢኮኖሚ መደገፍ ስለሚቻልበት ጉዳይ ወደፊት ምን ለመስራት ታስቧል ስንል የሚመለከታቸውን ባለድርሻ አካላት ስቱዲዮ ጋብዘን ምላሽና ማብራሪያ እናሰጥበታለን። አዲስ ቀን ይህንን የሀገር ጉዳይ ጨምሮ ሌሎች ጥንቅሮችን ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ከሀብታሙ ተክለስላሴና ነጻነት ፍቅሩ ጋር ይጠብቃችኋል። አዲስ ቀን።
የውጭ ጉዳይ ሚኒስቴር በወላይታ ሶዶ ከተማ ያስገነባቸውን የአቅመ ደካማ ቤቶች አስመርቆ አስረከበ። ድጋፍ የተደረገላቸው አካላት ከዚህ ቀደም ሲደርስ ከነበረው የጎርፍና ዝናብ ችግር ማረፋቸውን ገልጸዋል።
ሚኒስቴር መስሪያ ቤቱ በክረምት በጎ ፈቃድ አገልግሎት ያስጀመራቸውን ቤቶች ለአቅመ ደካማ እናቶች ያስረከበ ሲሆን ስራው በተቀናጀ አግባብ የተመራ መሆኑ ተመልክቷል። ዝርዝሩን ተመስገን ተስፋዬ አዘጋጅቶታል።
የእነኚህ እናቶች መኖሪያ ቤት የዛሬ ዓመት እንደዚህ አልነበረም። በክረምት ጎርፍና ዝናቡ እጅግ የሚያስቸግርበት ቦታ ላይ ሆነው አሳልፈዋል። ዛሬ ላይ ታዲያ የበጎ ፈቃድ አገልግሎት ስራውን በተለያዩ የአገሪቱ አካባቢዎች እየተገበረ በሚገኘው የውጭ ጉዳይ ሚኒስቴር መስሪያ ቤት አማካኝነት ቀድሞ ሲደርስ የነበረባቸው ስቃይና እንግልት ተረስቶ ዛሬ ታሪክ ሆነዋል። በተደረገልን ድጋፍ ያለፈውን ጊዜ ረስተናል የሚሉት እነኚህ እናቶች እገዛ ያደረጉ አካላትን አመስግነዋል።
ቀዳዳ ነው። ውሃ ዝናብ እየፈሰሰ ያስቸግረኛል። ለስቲክ ለብሼ ነበረ ማድረው። አሁን እግዚአብሔር ይስጣቸው። አሁን ደስታ አልቻልኩም።
ከልጆቼ ጋር እያለቀስኩ፣ ከእህቴ ጋር እሷም እያለቀሰች፣ እግዚአብሔር አሁን ለእኛ ቀይሮናል። እግዚአብሔር እኛነትን እናመሰግናለን።
ጎርፉ ቤቱ እየገባ ግድግዳውን እንዳለ በእኛ ላይ ወደቀ። ለመስራት ይሄ ቤት ለኛ እግዚአብሔር አምላክ ወይ ምሰራ ሰው ለኛ ይዛችሁ ነው ስል እግዚአብሔር እናንተን ጎትቶ አመጣ። ይሄ ቤቱ ለኔ ተሰራ። እግዚአብሔር ይስጣችሁ።
የውጭ ጉዳይ ሚኒስቴር መስሪያ ቤት አቅመ ደካሞችን ከመደገፍ ባሻገር የትምህርት መርጃ ቁሳቁሶችን ለተማሪዎች በመለገስ የትምህርት ውጤታማነትን ለማገዝ ጥረት ሲያደርግ ቆይቷል። ይህንን የሚገልጹት የሚኒስቴር ዴኤታ ጽሕፈት ቤት ኃላፊ አቶ አበበ መብራቱ የበጎ ፈቃድ አገልግሎቱ በተቀናጀ መልክ እየተተገበረ ይገኛል ብለዋል።
የበጎ ፈቃድ አገልግሎቶች ነበሩን፣ ግን በተሻለና በጣም በተደራጀ ተቋማዊ በሆነ መንገድ በጣም በተጠናከረ መልኩ እንዲሰራ የተደረገው አሁን በቅርብ ዓመታት ነው ማለት ይቻላል። በሶዶ ከተማና በአርባ ምንጭ የአቅመ ደካማ ቤቶችን ግንባታ አከናውነናል። እነሆ ዛሬ እዚህ ግንባታቸው ተጠናቆ ለምርቃትና ለርክክብ በቅተዋል።
የደቡብ ኢትዮጵያ ክልል የፖለቲካና የአስተዳደር ማዕከል በሆነችው ወላይታ ሶዶ ከተማ የበጎ ፈቃድ አገልግሎት በተለያዩ አደረጃጀቶች እንደሚከናወን የከተማዋ ምክትል ከንቲባ አቶ ብርሃኑ ጩምአ ገልጸዋል። የሚኒስቴር መስሪያ ቤቱ ተሞክሮም የሚበረታታ መሆኑን በማንሳት
መረዳዳት ባህላችንም ስለሆነ ከዚህ አንጻር የሚሰሩ ስራዎች ተጠናክረው እየተሰሩ ይገኛሉ። ስለሆነም ወጣቶችም የተለያዩ አደረጃጀቶች በዚህ ላይ የሚሰሩ አሉ። መንግስታዊ ያልሆኑ ተቋማትም የሚሰሩ አሉ። በክልል፣ በዞን፣ በፌዴራል ደረጃ ሁሉም አካላት በከተማችን የሚሰሩ ስራ አለ። ከዚህ ውስጥ አንደኛው ዛሬ ለምርቃት የበቃው የፌዴራል የውጭ ጉዳይ ሚኒስቴር በከተማችን አሁን ዛሬ ያስመረቀው ግንባታ ነው። የአቅመ ደካሞች ቤት ግንባታ ነው። ዛሬ በጣም ደስ የሚል ቀን ነው።
የውጭ ጉዳይ ሚኒስቴር መስሪያ ቤት በተለያዩ የአገሪቱ ክፍሎች የጀመረውን የበጎ ፈቃድ አገልግሎት ስራ በተያዘው በጀት ዓመት ክረምት ወራትም አጠናክሮ እንደሚያስቀጥል ተመላክቷል።
ወይዘሮ ፈቲያ መሐመድ ሁሴን ይባላሉ። ከስደት ተመልሰው ግብርናን በዘመናዊ መልክ በመስራት ከግማሽ ቢሊዮን ብር በላይ ግምት ያለው ሀብት አፍርተዋል። 54 ሄክታር የእርሻ መሬት ከምስራቅ ሐረርጌ ባቢሌ ወረዳ በመረከብ የጀመሩት ስራ ለበርካታ የአካባቢው ነዋሪዎች የስራ ዕድል ፈጥሯል። አቤል ሙልጌታ አዘጋጅቶታል። ከራስ አንደበት እንከታተል።
ስሜ ፈቲያ መሐመድ ሁሴን ይባላል። ግቢው ፈቲያ እርሻ ተብሎ ነው የሚጠራው። በልጅነቴ የአረብ ሀገር ተድሬ የሄድኩ ሰው ነበርኩ። የአረብ ዘር ነው ያገባሁትና እቺ ከዛ ከረሀብተኛ ሀገር ነው የመጣችው ይሉኝ ነበር ሰዎቹ። እኔ ደግሞ የማውቀው በማር በቅቤ ማደጌን ነው። ረሀብን አይቼ አላውቅም። ገንዘብ እንደሚያስፈልገኝና ከነሱ የበለጠ መስራት እንደምችል ተገነዘብኩ። በሆነ አጋጣሚ የማገኘውን ብር ማጠራቀም ጀመርኩ። አላማዬ አገሬ ተመልሼ ግብርና ሰርቼ አገሬ ምን አይነት አረንጓዴና የሰጧትን የምታበቅልና ረሀብተኛ እንዳልሆነች ለእነዚሁ ላማቾቼ አሳያለሁ ብዬ አላማ አደረኩ። ወደ 30 ሚሊዮን ብር በእጄ ላይ ሲገባ ኢትዮጵያ ኤምባሲ ሄድኩ። እዛ አቶ ተክሌ የሚባሉ አምባሳደር ነበሩ። አገሬ ሂጄ ማልማት ፈልጋለሁ በሚለው ተደሰቱ። የባቢሌ አስተዳደር ደግሞ የሚያስቀምጡኝ ቦታ ነው ያጡት። በደስታ ያለውን መሬት የተባለ ሁሉ አሳዩኝ። አዙሮ የመረጥኩትን መሬት ተሰጠኝ። ሚኒሻ ተሰጠኝ። ሰራተኛ አካባቢ ሰው ቀጠርኩ። ስራዬን ጀመርኩ። በ2002 ነው የጀመርኩት ስራ። 54ቱ ሄክታር በሙሉ ተክዬበታለሁ። 30,000 ፓፓዬ፣ 5,000 ማንጎ፣ 5,000 የብርቱካን ዛፍ ተክያለሁ። ወደ 500 ዘይቱና ተክያለሁ። ወደ 200 ቡና ተክያለሁ። ያው አንበጣ የመጣ ጊዜ አበላሽቶ ነው እንጂ 2,000 ነበረ ቡናው። አሁን ደግሞ የተጣመረ ግብርና አለ አብይ የኛ ልጅ ደግሞ ከብት ማርባት፣ አሳ ማርባት አለብሽ፣ ወደ ፋብሪካ መቀየር አለብሽ የሚለው መጣና አሁን ወደዛ እየተንደፋደፍኩ ነው። ከብቶቹን already ዘመናዊ ቤት ሰርቼ እያረባሁ ነው። እያንዳንዱ የማንጎና ብርቱካን ስርም ቡና ለመትከል እንትን አለኝ ጥላ ስለሚፈልግ። እኔ የውሃ ቴክኖሎጂ ከሱዳን ነው ያመጣኋቸው። SIM card ተሰጥቷቸው በዶላር እየከፈልኳቸው የኔን ውሃ ሲያወጡ 50 ጎረምሳዎች ሰብስቤ ውሃውን እንዲማሩ አደረግኩ እየከፈልኳቸው። እነዛ 50 ደግሞ አገሩን በሙሉ አስተምረው አገሩ በሙሉ አሁን ውሃ የሌለው ሰው የለም። ምርት ለቀማ ሲኖረን ሳር አጨዳ ሲኖረን ወደ 100 ሰው ነው የሚቀጠረው። 100 ሰራተኛ ይቀጠራል። ግን በቋሚነት አሁን 40 ሰራተኞች ቋሚ ናቸው፣ የትም የማይሄዱ በፍቅር የሚሰሩ እዚህ ሂዱ ብላቸውም የማይሄዱ እያንዳንዱ የራሱ መኖሪያ ቤት ያለው ነው። ልጆቹን ወልዶ ልጆች አራት ያለው አምስት ያለው አሉ፣ እዚሁ ይኖራሉ። ሚስቶቻቸው ደግሞ ይነግዳሉ፣ ይህንኑ ምርት ይሸጣሉ። አረንጓዴ ነገር ማለት እኮ ገነት ማለት ነው። እንዴ የምፈልገውን ቆንጅዬ ነገር እየቀነጠስኩ እየበላው ጥላ ስር ቁጭ ብዬ ስንት አይነት ኦክሲጂን ስንት አይነት ንጹህ አየር እያለ አጠገቤ በዙሪያው ተከብቤ እንደኔ የሚኖር ሰው ያለም አይመስለኝም። በጣም በብዙ ሚሊየን ነው የሚገመተው። እንደ ንብረት ሲገመት 500 ሚሊየን ምናምን ምናምን ነው። በቃ በጣም ብዙ ነው አሁን ግምቱ ማለት ነው። እኔ ደግሞ ገንዘብ አላስቀምጥም። ያገኘሁትን ራሱኑ ነው ማስፋፋበት።
በስልጤ ዞን ከስደት ተመላሾች በሌማት ትሩፋት ስራዎች ተሰማርተው ውጤታማ በመሆን ላይ እንደሚገኙ ተገለጠ። ኢቲቪ በዞኑ ምስራቅ ስልጤ ወረዳ ያነጋገራቸው ተመላሽ ወጣቶችም በሀገር ሰርቶ መለወጥ እንደሚቻል ገልጸዋል። መሐመድ ረሃመቶ ዝርዝሩን አዘጋጅቷል።
በስልጤ ዞን የምስራቅ ስልጤ ወረዳ ወጣቶች ከዚህ ቀደም ስደትን እንደ አማራጭ በማየት በብዛት ይሰደዱ እንደነበር ይነገራል። ከለውጡ ወዲህ ግን በአካባቢው ያለውን ጸጋ በመጠቀም በሀገር ሰርቶ መለወጥ እንደሚቻል መታየት ጀምሯል። ከስደት ተመላሾች በሌማት ትሩፋት ስራዎች እንዲሰማሩ ሁኔታዎች መመቻቸታቸውን የምስራቅ ስልጤ ወረዳ ዋና አስተዳዳሪ ሳሎፋኔ ገልጸዋል።
በስደት የተመለሱ ሰዎች፣ እዚህም ስራ ያልነበራቸው ሰዎች ይሄ ስራ ከተፈጠረ በኋላ አብዛኞቻቸው በማህበር ተደራጅተው ዶሮ ገብቶላቸው እንቁላል ይሸጣሉ፣ ዶሮ ይሸጣሉ። በፍራፍሬ በማህበር ተደራጅተው ፍራፍሬ ያለማሉ፣ ይሸጣሉ። በተለይ አሁን የበሰለ ሙዝ ይሸጣሉ፣ ችግኝ ይሸጣሉ።
ኢቲቪ ያነጋገራቸው ከስደት ተመላሽ ወጣቶች በተፈጠረው እድል ወደ ስራ መግባታቸውን ይገልጻሉ።
መጀመሪያ ስደት ነበርኩ። ከስደት ተመለስኩኝ። ከተመለስኩኝ በኋላ ወደ ስራው ገባሁኝ፣ ወደ ዶሮ እርባታ ማለት ነው። መጀመሪያ ላይ ያገባሁት 500 ዶሮዎች አግብቻለሁ። ያው እነሱዎችን እየሰራው አሁንም ጎን ለጎን ሌላ አገባለሁ እጨምራለሁ ብዬ ያስባለሁ። እስከ 300 3 ከ10 ከ20 ደርሳሉ። እንደዛ ነው የሚጥሉ።
በባህር የሚሰምጡ አሉ። ያው ከዛ ሁሉም እዚህ መስራት ይሻላል። እዛ ካየው በኋላ ሀገር ገብቼ ትንሽ መሬት ብትሆን እሰራለሁ እቅድ ይዤ መጣሁ። ስራው እንትን ግብርና ነው። ከግብርና እንትን ድለባ፣ ወተት፣ ቡና፣ ማንጎ፣ አቮካዶ እነዚህ ነው የሚሰራው።
በአካባቢው ያለውን ጸጋ ተጠቅመው ውጤታማ መሆናቸውን የጠቆሙት ወጣቶቹ በሀገር ሰርቶ መለወጥ እንደሚቻልም ይናገራሉ።
ከሰራን እዚህም እናገኛለን። እዛ ሄደን ተንከራተን አይደል የምናገኘው። ስለዚህ ሀገራችን ላይ ሰፈራችንን ሰርተን ብንለወጥ ይመረጣል ብዬ ነው የማስበው። ለቤትም የተጠቀምኩ ነው፣ ያው ገበያም ይቀርባል። ምክንያቱም ለራሴ አሁን በቀን ማገኘውን ገቢ ሳሰላስል እዛ የምታገኘው እዚህም ታገኛለህ ብዬ ነው የማስበው።
ምርታማነቱ አሪፍ ነው። ያው መሬቱ ለም ስለሆነ ውጤታማ ያደርጋል። በተለይ ድለባው በጣም እንትን አዋጭ ነው። ድለባው ያው እዚህ ሀገር ውስጥ በጣም ከሰራ የማይለወጥ የለም።
በሌማት ትሩፋት ስራው የተሰማሩ ወጣቶቹ ስራ እየተስፋፋ እንደሆነ የምስራቅ ስልጤ ወረዳ ግብርና ጽሕፈት ቤት ኃላፊ ጀማል ሀሰን ገልጸዋል።
አንድ ኢንተርፕራይዝ ነው የጎበኛችሁት እናንተ። አሁን ሰባት ኢንተርፕራይዝ ደርሰዋል። እሱ አይነት ተመሳሳይ ማለት ነው። እዛው መንደር ላይ ሰባት ደርሰዋል። 500 500 ዶሮ እያስገቡ ቦቫንስን በቀን ቢያንስ 450 እና ከ470 በላይ እንቁላል እያቀረቡ ያሉበት ሁኔታ አለ። ከ75,000 ብር በላይ በቀን የሚቆጥቡ ወጣቶችን ጭምር ማን ነው በወር የሚቆጥቡ ወጣቶችን ጭምር ማፍራት የተቻለበት ነው።
ከስደት ተመላሾች በአጭር ጊዜ በተሰማሩበት ስራ ውጤታማ መሆናቸውን ተከትሎ ተሞክሮን በማስፋት ስደትን ለመቀነስ ጥረት እየተደረገ መሆኑም ተገልጿል። ለኢቲቪ ዜና መሐመድ ራህመቶ ወራቤ።
ወደ ውጭ ዜና ስናልፍ በናይጄሪያ የጎርፍ አደጋ የሞቱ ሰዎች ቁጥር ከ200 በላይ መድረሱ ተነገረ። በማዕከላዊ ናይጄሪያ በደረሰው በዚሁ ከባድ የጎርፍ አደጋ የሟቾች ቁጥር ከ200 ማለፉን የሀገሪቱ ባለስልጣናት አስታውቀዋል። አደጋው የደረሰው ከዋና ከተማ አቡጃ 300 ኪሎ ሜትር ርቀት ላይ በምትገኘው ሞክዋ ከተማ ነው። በከተማው አሁንም 500 ሰዎች የት እንደደረሱ አለመታወቁንና የፍለጋ ስራው ተጠናክሮ መቀጠሉ ተነግሯል። በማዕከላዊ ናይጄሪያ ሐሙስ ዕለት የጣለው ከባድ ዝናብ ያስከተለው ጎርፍ ከ200 በላይ ሰዎች ሕይወት መንጠቁን የጠቀሱት ባለስልጣናቱ የሟቾች ቁጥር ሊጨምር እንደሚችል ስጋታቸውን ገልጸዋል። አሁን በናይጄሪያ የዝናብ ወቅት መሆኑን ተከትሎ በቀጣይ ቀናትም ከባድ ዝናብ ሊጥል ስለሚችል ዜጎች ጥንቃቄ ሊያደርጉ ይገባል ሲል መንግስት ገልጸዋል። በሀገሪቱ በተመሳሳይ በ2022 በደረሰ ከባድ የጎርፍ አደጋ ከ600 በላይ ሰዎች መሞታቸውና 1.3 ሚሊዮን ሰዎች መፈናቀላቸውን የቢቢሲ ዘገባ አመልክቷል። የምሽቱ ዜና በዚሁ አበቃ። በላይ በቀለ ነኝ። መልካም ጊዜ።